ሌላኞቹ ብዙዎች የሚቸገሩባቸው ሁለት ፊደሎች ደግሞ ሀ የሚባለውና ሐ የሚባለው ሐርፍ ናቸው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቻችን እንኳን በድጋሜ ወደ ኢናስ ቲዩብ በሰላም መጣችሁ ብያለሁ። ይህ የተጅዊድ ትምህርታችን ነው። ትምህርቱን ከመጀመራችን በፊት ግን ለቻናሉ አዲስ ከሆናችሁ ይህንን ቻናል subscribe ማድረጋችሁን አትርሱ። ምክንያቱም በጣም ወሳኝ ወሳኝ የሆኑ ቪዲዮዎችና ጠቃሚ የሆኑ ትምህርቶችን የምታገኙበት ቻናል ነው። አዲስ ካልሆናችሁና የቻናሉ ቤተሰቦች ከነበራችሁ ደግሞ ቪዲዮን like ማድረግ፣ share ማድረግ አይረሳ። ወደ ትምህርቱ እንገባለን። طيب ወደ ዛሬው ትምህርታችን ስንመጣ ደግሞ የሐ እና የሃእን መኽረጅ የምንመለከት ይሆናል። እንዴት አድርገን እንደምናወጣቸውም አብረን የምንመለከት ይሆናል ማለት ነው ኢንሻአላህ። طيب ዛሬ እንግዲህ ሀ እና ሐ ጋር እንቆያለን። እነዚህ ሁለት ፊደሎች በባለፈው ቪዲዮ እንደተናገርኩት ሀ የሐምዝ ጓደኛ ሲሆን ሐ ደግሞ የዐይን ጓደኛ ነው። ያ ማለት እንደባለፈው ጉሮሮን እዚህ ጋር እንስለዋለን። ይሄ እንግዲህ እንዲህ አይነት ጉሮሮ ያለው ሰው የለም። ያው ግን እኔ ለማስረዳት ያህል ስዕል ስለማልችል እዚህ ጋር አመጣዋለሁ። ያው ከጎን አመጣላችኋለሁ፣ ቪዲዮ ላይ የጉሮሮ ስዕል አመጣላችኋለሁ። እኔ ግን ለማስረዳት እና ለማስተማር እንዲመቸኝ በዚህ መልኩ እሄዳለሁ እዚህ ጋር። طيب ይሄ ጉሮሯችን ነው ካልን እዚህ ጋር ባለፈው እንዳልኳችሁ አፍ አለ። ለምሳሌ ምን አይነት አፍ እንደሳልኩ አላውቅም፣ ብቻ ይሄ አፍ ነው። እንደባለፈው ክብ ባረገው ይሻል ነበር መሰለኝ። ይቺ የጉሮሯችን የመጀመሪያዋ ክፍል ነች። ይሄንኛው የጉሮሯችን መካከለኛው ክፍል ነው። ይሄንኛው ደግሞ የጉሮሯችን የመጨረሻ ክፍል ነው። እንደዛ አድርገን እንወስዳለን። ይሄንን መ ላርግበት፣ ላ ቅርብ እናድርገው፣ ቅርብ እናድርገው፣ በቅ እንሄዳለን። ይሄንኛውን መ እናደርገዋለን መካከለኛ ለማለት፣ ይሄኛውን ሩ እንለዋለን ሩቁ ክፍል ለማለት ማለት ነው። طيب ስለዚህ አሁን ዛሬ የምንለማመዳቸው ሁለት ፊደሎች ማንና ማን ናቸው? አንዱ ሀምዝ ማን ነው? ሀ ነው። ሀ የሚባለው ሐርፍ ነው። ሁለተኛው ደግሞ ሐ የሚባለው ሐርፍ ነው። ሁለቱም ፊደሎች እንግዲህ በትክክል ለማምጣት ከሚወጡበት ቦታ በትክክል ለማውጣት እንዴት አድርገን መለማመድ እንዳለብን ባለፈው ቪዲዮ ላይ ተናግሬያለሁ። በዚያው መልኩ ትለማመዳላችሁ። አብረን የተወሰነ እንሞክራለን። እኔ ግን አሁን ቀድሜ ለመድባቸው መውጫ ቦታቸው የት እንደሆነ ማለት ነው። ጠይብ ሀ ከየት ይወጣል? የሐምዝ ጓደኛ ነው ካልን ከሩቁ የጉሮሯችን ክፍል ነው የሚወጣው ማለት ነው። ይህንኛው ደግሞ ሐ የሚባለው ሐርፍ የዐይን ጓደኛ ነው ብያችኋለሁ። ስለዚህ የሱ መውጫ ቦታ የት ነው? የጉሮሯችን መካከለኛው ክፍል ይሆናል ማለት ነው። በጣም ጥሩ። ስለዚህ ሀ እና ሐምዝ የሚባሉት ሁለቱ ሐርፎች ከጉሮሯችን የመጨረሻው ክፍል ይወጣሉ። ሐ እና ዐይን የሚባለው ሐርፍ ደግሞ ከጉሮሯችን የመካከለኛው ክፍል ይወጣሉ ማለት ነው። ጠይብ ስለዚህ አሁንም ሀ እና ሐእን በትክክል ለማውጣት እነዚህን ሐርፎች ምንድነው የምናደርገው? በባለፈው አካሄድ መሰረት ሳኪኖች እናደርጋቸዋለን። ይሄንንም በዚህ መልኩ ሳኪን እናደርገዋለን። ከዛስ ምንድን ነበር የምናደርገው? እናንተ አስታውሱኝ እስኪ። ሙምታዝ አስቀድመን ሙተሐሪክ የሆነ ፊደል እናመጣለን ብለናል። ጠይብ ስለዚህ አሁን እንበልና እዚህ ጋር እኔ ሀምዝ ላምጣት እስኪ የራሷን ጓደኛዋ እስኪ ታግዛት። ሀምዝን እዚህ ጋር እናምጣትና ከፈለግን ሀምዝን በፈትሐ ከፈለግን በከስራ ከፈለግን በደማ። እዚህ ጋርስ አስቀድሜ ማንን ላምጣለት? አይንን። አይ ትቀር እሷ ለጊዜው እሷ ራሷ ገና አስተካክለን ማውጣት እስከምንችል ድረስ ሌላ ፊደል እናምጣላትና ራሷኑ ሀምዝን እናምጣት። ዛሬ ሀምዝ የሁለቱም አጋዥ ትሁን። طيب جميل። እሷን ከፈለግን በፈትሐ ከፈለግን በከስራ ከፈለግን በደማ። ጀሚል። ስለዚህ አሁን ሀምዟን በፈትሐ እንውሰድና ሃዋን ሳኪን አድርገን እናውጣ እስኪ። ግን ቀድሜ መናገር የምፈልገው ነገር ሀ የምትባለው ሐርፍ ደካማ ነች። በመሰረቱ ሀ የምትባለው ሐርፍ በባህሪዋ ደካማ ነች፣ ضعيف የሆነ ሐርፍ ነው ማለት ነው። ስለዚህ ከኛ ምን ይፈልጋል? ኃይል ይፈልጋል ማለት ነው። ቁዋ ይፈልጋል ትንሽ ሀ ላይ ይሄንኛውን ሳይሆን እያልኩ ያለሁት ይሄንኛው የሐምዝ ጓደኛ ደካማ ነው በባህሪውና ከኛ ኃይል ይፈልጋል ስናወጣው ማለት ነው።
አለበለዚያ ዝም ብላችሁ እናንተም ደከም ብላችሁ የምታወጡት ከሆናችሁ ደካማ ለደካማ አብሮ ተያይዞ ገደል ነው የሚሆነው። በትክክል መውጣት አይችልም ማለት ነው። ጠይብ፣ ስለዚህ አሁን አህ በዚህ መልኩ ሀዋ ላይ ጫን እላለሁ። አህ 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 ተማም። ሀምዙን ከፈለኩ በከስራ ወስጄ ደግሞ ኢህ ተማም ኢህ ኢህ በዚህ መልኩ በደማ ከሄድንስ ኡህ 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 በዚህ መልኩ እናወጣዋለን ማለት ነው። ጠይብ፣ ይሄንን ሀ ብዙዎች አህ ኢህ ኡህ እንደዚህ ሲሉ ያወጣሉ። አህ ካላችሁ ይሄ ትክክለኛውን ሀእን እያወጣችሁ አይደለም። ኢህ ይሄም ሀ አይደለም። ኡህ ይሄም ሀ አይደለም። ስለዚህ ምን ይፈልጋል ብያችኋለሁ? ኃይል ይፈልጋል። አህ ጫን በሉት። ኢህ ኡህ ተማም ሃ ሂ ሁ በዚህ መልኩ ጫን ካላላችሁት በስተቀር እሱ ራሱ ደካማ ስለሆነ ኃይል ከሌላችሁ በትክክል አይወጣላችሁም ነው። ስለዚህ ሀእን በዚህ መልኩ ተለማመዱ። ወደዚህኛው ሐርፍ እንመጣለን። ሐእንም ሳኪን እናደርገዋለን። አስቀድመን ሙተሐሪክ የሆነ ፊደል እንሰጠዋለን። እኔ እንደ ምሳሌ ነው ሀምዝን እየወሰድኩ ያለሁት። እናንተ የፈለጋችሁትን ፊደል መጠቀም ትችላላችሁ። የፈለጋችሁትን ሐረካ፣ የፈለጋችሁትን ፊደል ብቻ አስቀድማችሁ አምጡ። ጠይብ፣ እስኪ ሀምዝን መፍቱሓ አድርገን ሐኡን ሳኪን አድርገን እንሞክር። አሁን አህ ተመልከቱ። አህ አህ ሐ ምን ያህል ለስላሳ እንደሆነች እያወቃችሁ ነው። ሁለቱን እስኪ አነጻጽሩልኝ። አህ አህ ልዩነቱን አያችሁ? አህ አህ ተማም። ይሄ እዚህ ጋር ነው መውጫው። ይሄ እዚህ ጋር ነው መውጫው። ልብ በሉ። ይሄ ብዙዎች ዘንድ ግን አንድ የተሳሳተ ግንዛቤ አለ። ሀምዝና ሀ የሚባሉ ፊደሎች ከልብ ነው የሚወጡት የሚሉ አሉ። ከልብ የሚወጣ ፊደል የለም። ከሆድ የሚወጣ ፊደል የለም። ከልብ የሚወጣ ፊደል የለም። መውጫ ቦታው የጉሮሮ የመጨረሻ ወይም ሩቁ ክፍል ነው ከአፋችን አንጻር ብያችኋለሁ። ጠይብ፣ ስለዚህ ሀምዝን በፈትሐ አህ በዚህ መልኩ አውጥተናል። እስኪ ሀምዝን መክሱራ አድርገን ደግሞ እንሞክር። ኢህ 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 ተማም። በዚህ መልኩ እስኪ ሀምዝን ደግሞ በማ እንስጣትና ሐእን ሳኪን አድርገን እንሞክር። ኡህ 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 በዚህ መልኩ እንለማመዳለን ማለት ነው። በአላህ ፍቃድ ሀ የሚባለው ሐርፍና ሐ የሚባለው ሐርፍ ከየት እንደሚወጡ በቀለል አድርጌ ለማስረዳት ሞክሬያለሁ። ግልጽ ከሆነላችሁ አልሐምዱሊላህ። ጥያቄ ካላችሁ፣ ግልጽ ያልሆነ ነገር ካለ ግን አሁንም comment section ላይ ጥያቄዎቻችሁን ለማቅረብ ወደኋላ አትበሉ። እኔ comment ኦቻችሁን አይቼ ለእናንተ መልስ የምሰጣችሁ ይሆናል ማለት ነው ኢንሻአላህ። ስለዚህ ጠቅለል ስናደርገው አሁን ከጉሮሯችን ሩቁ ክፍል ስንት ፊደል አገኘን ማለት ነው? ሁለት ፊደል አግኝተናል። ማንና ማን? ሀምዝና ሀ የሚባሉ ሁለት ፊደሎች። ከነዚህ ውጪ ሌላ ከጉሮሯችን ሩቁ ክፍል የሚወጣ ፊደል የለም። እሺ እዚህ ጋር ደግሞ ስንመጣ ከጉሮሯችን የመካከለኛው ክፍል የሚወጣ ማለት ከጉሮሯችን የመካከለኛ ክፍል የሚወጣ ደግሞ ሁለት ፊደሎችን አግኝተናል። እነሱም ማንና ማን ናቸው? አልዓይኑ ወአልሓ ሁለቱ ናቸው። ከጉሮሮ የመካከለኛ ክፍል የሚወጡ እነዚህ ሁለት ፊደሎች ብቻ ናቸው። ከነዚህ ውጪ ሌላ ፊደል የለም ከዚህ ቦታ የሚወጣ ማለት ነው። ስለዚህ እስካሁን ድረስ ስንመለከት በነበረው መንገድ ሀምዝንም ሃእንም ዓይንንም ሓእንም ደጋግማችሁ በመለማመድ ሐርፎቹን በትክክል ማውጣት ትችላላችሁ። አላህ ያግዛችሁ። የእናንተ ልምምድ ብቻውን በቂ እንዳልሆነ ደግሞ ልታውቁት ይገባል። ይሄ የቁርአንን አስተካክሎ መቅራት የሚባለው ነገር የኛ ጥረት አስፈላጊ ሆኖ ሳለ ግን አላህ Subhanahu Wa Ta'ala እጃችንን ወደ ላይ ዘርግተን ያ ረብ አግዘኝ፣ ይሄንን ፊደል በትክክል እንዳወጣው አንተ እርዳኝ እያልን ዱዓ ማድረግም ይኖርብናል። ይሄን ላስታውሳችሁ ፈልጋለሁ። ለዛሬ እዚህ ጋር እናቆማለን። በሚቀጥለው ቪዲዮ እስከምንገናኝ ድረስ በያላችሁበት አላህ ይጠብቃችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።